ከፍተኛ ተቋማት በመጣመርና ራሳቸውን በማቀናጀት እንዲሰሩ የትምህርት ሚኒስቴር ሀሳቡን አቅርቧል። ሚኒስቴር መስሪያ ቤቱ ይህንን ሀሳብ ያቀረበው የትምህርትና ስልጠና ባለስልጣን በግል ከፍተኛ የትምህርት ተቋማት ላይ ዳግም ምዝገባ በማካሄድ በአዲስ አበባ መስፈርቱን አሟልተው የተገኙት ሶስት ከፍተኛ የትምህርት ተቋማት ብቻ መሆናቸው መገለጹን ተከትሎ ነው። የግል ከፍተኛ የትምህርት ተቋማት ማህበር በበኩሉ ለመጣመር ብንፈልግም መንግስት በምን መልኩ ሊያግዘን ይችላል የሚል ጥያቄ አቅርበው ምላሽ ሰጥቶበታል። ሀና ብደታ ተጨማሪ አላት።
የትምህርትና ስልጠና ባለስልጣን ከመስከረም 7 እስከ ጥቅምት 8 2017 የግል የከፍተኛ ትምህርት ተቋማት ዳግም ምዝገባን በማካሄድ ያሉበትን ደረጃ በትናንትናው ዕለት በሪፖርቱ ይፋ አድርጓል። ባለስልጣኑ ኮሚቴዎችን በማቋቋም 375 የግል ከፍተኛ የትምህርት ተቋማትን ለመመዝገብ አቅዶ 290 የሚሆኑትን እንደመዘገበ የገለጸ ሲሆን የተለያዩ መስፈርቶችን በማውጣት ፍተሻ አድርጓል። በተለይ በናሙና ደረጃ 75 የሚሆኑ በአዲስ አበባ የሚገኙ ተቋማት ላይ የሰነድና መስክ ምልከታን በማድረግ ግምገማ ማካሄዱን የገለጸ ሲሆን በቀረበው መስፈርት መሰረት አንድም ተቋም መስፈርቱን የሚያሟላ ሆኖ አለመገኘቱን ገልጿል። ይህ በመሆኑም መስፈርቶቹን እንደገና በመከለስና ዝቅተኛ መስፈርት በማውጣት ግምገማ ያደረገ ሲሆን በዚህም ሶስት ተቋማት ብቻ አስገዳጅ መስፈርቶችን በማሟላታቸው ብቁ መሆናቸውን አይቻለሁ ብሏል።
ሶስት ተቋም፣ ሶስት ካምፓስና 17 የትምህርት መስክ ፍቃዳቸው ጸንቶላቸዋል ማለት ነው። እንደገና በሁኔታ ደግሞ የጸናላቸው፣ በሁኔታ ስንል በ12 ወር ውስጥ ማሟላት የሚገባቸውን ነገሮች እንዲያሟሉ ደግሞ 25 ተቋም፣ 37 ካምፓስና 146 የትምህርት መስክ በሁኔታ ግን በ12 ወር ውስጥ መሰረታዊ የሚባለውን ነገር ስላሟሉ የተጓደሉትን ነገር ግን በ12 ወር ውስጥ እንዲያሟሉ ወይም በአንድ ዓመት ጊዜ ውስጥ እንዲያሟሉ ነው የተደረገው። እንደገና ደግሞ በሁኔታ ሆኖ በ6 ወር ውስጥ critical ነገር miss ስላደረጉ እሱን ነገር እያሟሉ እንዲመጡ እና በፍጥነትም ፍጥነትም ስለሚፈልግ 62 ተቋም፣ 66 ካምፓስ፣ 256 ፕሮግራም በ6 ወር ውስጥ እንዲያሟሉ ተደርጓል ማለት ነው።
የግል ትምህርት ተቋማት ማህበር በበኩሉ መስፈርቶቹ ምን ያህል ነባራዊ ሁኔታን ያገናዘቡ ናቸው የሚል ጥያቄ ያቀረበ ሲሆን እንደየዘርፉ በጥልቀት እንደገና መታየት እንደሚገባው ጠይቋል። የትምህርትና ስልጠና ባለስልጣን በምላሹ ለግምገማ የቀረበው መስፈርት ዝቅተኛ ደረጃ ላይ የተቀመጠ መሆኑንና ይህም የተደረገው የግል የከፍተኛ ትምህርት ተቋማትን ከገበያ ላለማስወጣት በማሰብ መሆኑን ጠቅሷል።
ሕክምና ጋር ከሆስፒታል ጋር የተገናኙ የተነሱት ጉዳዮች እኛ እንደ ነባራዊ ሁኔታ ጊዜ እንሰጣለን። ተጨማሪ ጊዜ ነባራዊ የማይሟሉ የተለጠጡ ነገሮች ካሉ ነባራዊ ሁኔታውን እያገናዘብን pragmatic ሆነን የሆኑ እድሎች እንሰጣለን። ግን አብዛኞቹ የሚሟሉ ናቸው። 6 ወር፣ አንድ ዓመት በጣም በቂ ጊዜ ነው። ከአሁን በፊት almost እኮ አንድ ዓመት እኮ አሳለፍን እኮ። እስካሁኑ አንድ ዓመት እኮ በቂ ዝግጅት ጊዜ ሰጥተናል። አሁንም አንድ ዓመት ልንሰጥ ነው ለአብዛኞቹ። ስለዚህ ይህን ጊዜ በአግባቡ መጠቀም በጣም አስፈላጊ ነው።
ይህን ውጤት መሰረት በማድረግ የትምህርት ሚኒስቴር ሳያስተምሩ ዲግሪ የሚሰጡ ተቋማት እንዳይኖሩ እየተሰራ መሆኑን በመጠቆም ጥራትን መጠበቅ ካልተቻለ በትምህርት ዘርፉ መሰማራት እንደማይቻልና ተቋማቱ ራሳቸውን በመፈተሽ ተጣምረው ካፒታላቸውን በማሳደግ እንዲሰሩ ሀሳቡን አቅርቧል። የግል ከፍተኛ ትምህርት ተቋማት ማህበር በበኩሉ እኛ ለመቀናጀት ብንዘጋጅ መንግስት በምን መልኩ ሊያግዘን ይችላል የሚል ጥያቄ ያቀረበ ሲሆን የትምህርት ሚኒስትሩ ብርሃኑ ነጋ ምላሽ ሰጥተውበታል።
ማንችለውን ነገር እናደርጋለን ልላችሁ አልችልም። የቢዝነስ ሰዎች ናችሁ። የቢዝነስ ሰዎች one of the things that businesses know፣ ከመንግስትም በላይ የሚያውቁት ካፒታል እንዴት አሰባስቦ ተለቅ ያለ ነገር ማድረግ እንደሚቻል ያውቃሉ። ግን ቀስ ብላችሁ ካሰባችሁበት ይከብዳችኋል ብዬ አላምንም። እሱን ወደ መንግስት ባታየው ይሻላል። እናንተው እርስ በርሳችሁ የሚጣጣም የሚጣጣም ሰው እየተፈላለገ or ድርጅቶች እየተፈላለጋችሁ ብታደርጉት ነው ይሻላል። የማይሆን ቃል እንዳልገባ ብዬ ነው።
አሁን ላይ መስፈርቱን በሁኔታ አሟልተዋል የተባሉ 25 ተቋማት የአንድ ዓመት ጊዜ እንዲሁም ለቀሪዎቹ መስፈርቱን አላሟሉም ለተባሉ ተቋማት ደግሞ የ6 ወር ጊዜ እንደተሰጣቸው የተነገረ ሲሆን መስፈርቱን ካላሟሉ ተማሪዎቻቸውን ወደ ሌሎች የከፍተኛ ትምህርት ተቋማት በማዘዋወር እንዲዘጉ እንደሚደረግ፣ ፕሮግራሙ በሌላ ከፍተኛ ትምህርት ተቋም ከሌለ ደግሞ የማስጨረሻ ጊዜ ከተሰጣቸው በኋላ ከዘርፉ እንዲወጡ እንደሚደረግ ሰምተናል።
የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በቀጣዩ ዓመት የሰብአዊ ድጋፍ ሉዓላዊነት እንደሚበሰር አስታውቋል።
ኮሚሽኑ ለፕሬስ ድርጅት እንዳስታወቀው የሰብአዊ ድጋፍን በራስ አቅም ወይም ደግሞ የሰብአዊ ድጋፍ ሉዓላዊነትን በሰኔ 30 ቀን 2018 ዓ.ም ለማብሰር ታቅዷል። እያንዳንዱ ክልልና ከተማ አስተዳደር ለሰብአዊ ድጋፍ አገልግሎት የሚያስፈልገውን ሜትሪክ ቶን እህል እስከ ዞንና ወረዳ ድረስ እንዲይዝ እየተሰራ መሆኑም ተገልጿል። ክልሎችም ለፌዴራል መጠባበቂያ እንዲሆን አምርተው የሚሰጡትን አቅማቸውን በመግለጽ ከፌዴራል ጋር ውል ገብተዋል ብሏል ኮሚሽኑ። እያንዳንዱ ክልል ለፌዴራል ይህንን ያህል ቶን እህል አምርቼ አዘጋጃለሁ በሚል ከገንዘብ ሚኒስቴር፣ ከኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን፣ ከየክልሎቹ ፋይናንስ ቢሮ ጋር ቃል ገብቶ ውል አስሮ ወደ ተግባር መግባታቸውም ተነግሯል። ለእያንዳንዳቸው ቅድመ ፋይናንስ ማድረጊያ የታቀደው ወደ 3 ቢሊዮን ብር መሆኑን የጠቀሰው ኮሚሽኑ በ2 ሳምንታት ውስጥ የሚተላለፍ መሆኑንም አመልክቷል። የትምህርት ሚኒስቴር የ2017 ዓ.ም የ12ኛ መልቀቂያ ፈተና የወሰዱ ተማሪዎች በምደባ ወቅት ድጋፍ እንዲደረግላቸው የሚፈልጉ ተማሪዎች የፈተና ውጤት ከመለቀቁ በፊት ቅድመ ዝግጅት እንድታደርጉ ሲል አሳስቧል። ሚኒስቴር መስሪያ ቤቱ ዛሬ ባወጣው መግለጫው እንደገለጸው አዎንታዊ ድጋፍ ከሚደረግላቸው ተማሪዎች መካከል ለተመሳሳይ ጾታ መንትያ አመልካቾች ሲሆን የሁለቱም አመልካቾች የልደት ካርድ እንዲሁም ደግሞ ከተማሩበት ትምህርት ቤት የድጋፍ ደብዳቤ መያዝ እንዳለባቸው አሳውቋል። በተመሳሳይ ድጋፍ ከሚደረግላቸው ተማሪዎች መካከል የሚያጠቡ እናት አመልካቾች ሲሆኑ 6 ወር ያልሞላው የህፃኑ የክትባት ካርድ እንዲሁም ደግሞ ከተማሩበት ትምህርት ቤት የድጋፍ ደብዳቤ ማቅረብ እንዳለባቸውም ገልጿል። እንዲሁም የተለያዩ የጤና እክል ያለባቸው አመልካቾች ደግሞ ከመንግስት ሆስፒታሎች የቦርድ ውሳኔ የተሰጠበት የሕክምና የምስክር ወረቀትና ከተማሩበት ትምህርት ቤት የድጋፍ ደብዳቤ የሚያስፈልግ በመሆኑ ፈተና ውጤት እስኪገለጽ ድረስ ዝግጅት እያደረጋችሁ እንድትጠባበቁ ሲል የትምህርት ሚኒስቴር አሳስቧል። ተመልካቾች፣ የምትከታተሉት የአዲስ ነገር የእኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው። የኢትዮጵያ በመስኖ ሊለማ ከሚችለው 42 ሚሊዮን ሄክታር መሬት ውስጥ 2 ሚሊዮኑን ብቻ እያለማች መሆኑን የመስኖና ቆላማ አካባቢ ሚኒስቴር አስታውቋል። የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር አብርሃም በላይ ኢትዮጵያ በመስኖ ሊለማ ከሚችለው 42 ሚሊዮን ሄክታር ውስጥ 2 ሚሊዮን ሄክታር ብቻ እያለማች መሆኑን ጠቁመው እየለማ ያለው ከሀገሪቱ የመልማት አቅም ጋር ሲነጻጸር አሳዛኝ መሆኑን ገልጸዋል። ችግሩን ለመቅረፍ የመስኖ ፕሮጀክት ስታንዳርድ ማስጠበቂያ ረቂቅ ማስፈጸሚያ ሰነድ ዝግጅት መጠናቀቁን የተናገሩ ሲሆን የስታንዳርዱ መዘጋጀትና ሌሎችም መረጃዎችን ከማሰባሰብ ጋር የተያያዙ ቴክኖሎጂ ነክ ስራዎች የተሻለ ውጤት ለማስመዝገብ የሚያግዙ ናቸው ሲሉም ጠቅሰዋል። ሚኒስትሩ የምግብ ዋስትና ለመረጋገጥ ለእጅ አዙር ቅኝ ግዛት የሚያጋለጥ መሆኑን አስታውሰው ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ እየሰራችባቸው ካሉ ዘርፎች መካከል የመስኖ ፕሮጀክት ዋነኛው ነው ሲሉም ተናግረዋል። ከዝናብ ጥገኝነት ለመላቀቅ በሚሰሩ ስራዎች ዙሪያ በበቂ መጠን መስኖን ወደ ተግባር መቀየር ያልተቻሉባቸው ችግሮችና የሚፈቱባቸው መንገዶች ላይ በማተኮር ጥናት መካሄዱንም አመልክተዋል። ኢትዮ ቴሌኮም ከህዋዌ ኩባንያ ጋር በመተባበር በአፍሪካ የመጀመሪያ የተባለውን የቴሌ ቅብብል ምሰሶዎች በራሳቸው ከፀሐይ ብርሃን ኃይል ማመንጨት የሚችሉበትን ስርዓት በተሳካ ሁኔታ ማስጀመሩን አስታውቋል። Solar on Tower የተባለው ይህ ስርዓት በአንዳንድ ቦታዎች መተከል መጀመሩ ሲገለጽ ይህ የሁለቱ ተቋማት ስምምነት ከፀሐይ ብርሃን ኃይል ማመንጨት ለመገንባት የሚያስችልና የኃይል አማራጩ የኢትዮ ቴሌኮም አገልግሎት ተደራሽነትን ያሳድገዋል ተብሎ ታምኖበታል። ይህ ትብብር ኢትዮ ቴሌኮም ወደ ታዳሽ ኃይልና የካርበን መጠንን ለመቀነስ የሚያደርገውን ጥረት ያግዛል የተባለ ሲሆን ጣቢያዎቹ ንጹህ የኢነርጂ ስርዓት በማሳደግ ለአፍሪካ ቴሌኮሙኒኬሽን አዲስ የቴክኖሎጂ ምዕራፍ እንደሚከፍትም ተነግሯል። ይህ አሰራር በቴሌ ምሰሶች ላይ የፀሐይ ኃይል መሰብሰቢያ ፓኔሎችን በማስቀመጥ የቦታ እጥረት ችግርን ከመቅረፍም በተጨማሪ የነዳጅ ፍጆታ 40% በመቀነስና የንጹህ ኃይል አጠቃቀም ማሳደግ እንደሚያስችልም ተጠቁሟል። ከቤላሩስ ወደ ፖላንድ በህገወጥ መንገድ ለመሻገር የሞከሩ ከ50 በላይ ኢትዮጵያውያን፣ ኤርትራውያንና የአፍጋኒስታን ዜጎች በቁጥጥር ስር መዋላቸው ተገልጿል። በፖላንድና በቤላሩስ መካከል ያለው ድንበር ከቅርብ ዓመታት ወዲህ የህገወጥ ስደተኞች መተላለፊያ መሆኑን ተከትሎ ጥብቅ ቁጥጥር እያካሄደ መሆኑን ያስታወቀው የፖላንድ መንግስት ድንበር ላይ ያለውን አጥር ለማለፍ ሙከራ ያደረጉ ህገወጥ ስደተኞችን በቁጥጥር ስር እያደረገ እንደሚገኝም አንስቷል። TVP World የተሰኘው የፖላንድ ቴሌቪዥን ጣቢያ በሰራው ዘገባ ከ50 በላይ ኢትዮጵያውያንና ኤርትራውያን እንዲሁም ደግሞ የአፍጋኒስታን ዜጎች ባሳለፍነው ሐሙስ ይህንን አደገኛ አጥር ዘለው ፖላንድ መግባታቸውንና ለመጥፋት ጥረት ቢያደርጉም እንዳልተሳካላቸው ጠቅሷል። በተጨማሪም አብዛኞቹ ስደተኞች በፖላንድ ፖሊስ ተይዘው ለቤላሩስ ፖሊስ ተላልፎ መሰጠታቸውን ዘገባው ጨምሮ አስታውቋል።